በሙስና የተጨማለቁ ግለሰቦችን ወደ ኃላፊነት ማምጣት መቀጠሉ ተገለጸ። በአቶ ጥላሁን ከበደ የሚመራው የደቡብ ኢትዮጵያ ክልል በሙስና የተጨማለቁ ግለሰቦችን ወደ ኃላፊነት ማምጣት መቀጠሉን ታማኝ ምንጮች ለኦርቢት ሚዲያ የላኩልን መረጃ ያመላክታል። የሕዝብና የመንግስት ሀብት የዘረፉና ያዘረፉ የቀድሞ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውሃ ስራዎችና ኮንስትራክሽን ድርጅት የመስኖ ግንባታ ዘርፍ ምክትል ስራ አስኪያጅ የነበሩት አቶ አብዲሳ ኩፎ በዚሁ ተግባር የሚታወቁ መሆናቸውንም ምንጫችን ገልጸዋል። አዲስ በተደራጀው ደቡብ ኢትዮጵያ ክልል ጥላሁን ከበደ የዘረጋው የሙስና መረብ አባል በመሆኑ የደቡብ ኢትዮጵያ ክልል ዲዛይንና ግንባታ ቁጥጥር ድርጅት ዋና ስራ አስኪያጅ ሆኖ መሾሙ ታውቋል። አቶ አብዲሳ ኩፎ ኮንሶ ዞን የሚገኘውን ደልበና አነስተኛ መስኖ ፕሮጀክት፣ ስልጤ ዞን የሚገኘውን ካሊዲጆ መስኖ ፕሮጀክት፣ ወላይታ ዞን የሚገኘውን ወይቦ ከፍተኛ መስኖ ግድብ ፕሮጀክት ገንዘብና ንብረት የዘረፈና ያዘረፈ በመሆኑ በአሁኑ ወቅት በተጠያቂነት የሚፈለግ እንደሆነም ለኦርቢት የተላከ መረጃ ያመላክታል። በሌብነቱ የሚፈለገው አቶ አብዲሳ ኩፎ የተሻለ ሹመት የሰጠው አቶ ጥላሁን ከበደ ሲሆን፣ ያልተሰራ ማሽነሪዎችን የሰዓት ክፍያ በማስፈጸምና በመፈጸም እንዲሁም ውል ያልተገቡ ማሽነሪዎችን ውል እንደተገባ አድርጎ ክፍያ በመፈጸምና በማስፈጸም በቀድሞ ደቡብ ክልል በከፍተኛ ሌብነት የሚታወቅ እንደሆነ ምንጫችን ገልጸዋል። ለክልሉ ውሃ ስራዎች ኮርፖሬሽን በግልባጭ መኪና የሚገቡ የግንባታ እቃዎችን ከገባው ቁጥር ጨምሮ ከ19 ሚሊዮን ብር በላይ ክፍያ መፈጸምና ማስፈጸም እንዲሁም ፌሮና ሲሚንቶ ለስራ ይፈልጋል ብሎ ወጪ በማድረግ ወደ ፕሮጀክት ቦታ ሳይደርስ እንደደረሰ አድርጎ ክፍያ በመፈጸምና በማስፈጸም ክልሉን ለኪሳራ የዳረገም አቶ አብዲሳ ኩፎ መሆኑን መረጃውን የላኩልን ምንጫችን አስረድተዋል። የአቶ አብዲሳ ኩፎን ሌብነት የኢፌዴሪ መስኖና ቆላማ አካባቢ ሚኒስቴር በምርመራ ደርሶበት ተጠያቂ እንዲሆን ያሳሰበ ቢሆንም፣ የችግሩ ዋና ባለቤት የነበረውን ግለሰብ መልሶ በአዲሱ ክልል ከፍተኛ ስራ ኃላፊ አድርጎ መሾሙ በርካቶችን አስቆጥቷል። የመንግስት ልማት ድርጅት የሆነውን የደቡብ ኢትዮጵያ ክልል ዲዛይንና ግንባታ ቁጥጥር ድርጅት ዋና ስራ አስኪያጅ አድርጎ የሾመው አቶ ጥላሁን ከበደ ዓላማው ለዓመታት የተዘረጋውን ዝርፊያ ሰንሰለት ማስቀጠል መሆኑን የደረሰን መረጃ ያመላክታል። አቶ አብዲሳ ኩፎ የለመደውን የሌብነት ተግባሩን ለማስቀጠል የህዝብና የፓርቲ ውክልና የሌላቸውን ተባባሪ ግለሰቦችን ማኔጅመንት አባል አድርጎ ማደራጀቱን የገለጹልን ምንጫችን፣ ግለሰቦቹ በስነ ልቦናም በፖለቲካም የክልሉን ህዝብ የማይወክሉ መሆናቸውንም አስረድተዋል። በተለይም በፋይናንስ፣ ግዢና ንብረት፣ የመጠጥ ውሃና የቴክኒክ ዘርፍ እንዲሁም የኮንትራት አስተዳደር ውክልና ቦታዎች ላይ የተመደቡ ግለሰቦች የደቡብ ኢትዮጵያና ህዝቦቿን ፈጽሞ የማይወክሉ፣ የብልጽግና አባል ያልሆኑ እንደሆኑም ጠቁመዋል። የክልሉ ብልጽግና ፓርቲ ክትትልና ስነ ምግባር ዘርፍ አስቸኳይ ኢንስፔክሽን ኦዲት እንዲያደርግና የእርምት እርምጃ እንዲወስድ የክልሉ ስራ ኃላፊዎችና ጉዳዩ የሚመለከታቸውን አካላት ጠይቋል።